በአቡነ አብርሃም ጊዜ እንኳን መሬት መሸጥ አይደለም አበል እንኳን የለም። ከአቅማችሁ በላይ ነው።
እኔ ጥያቄ ይፈጥርብኝ ነበር። ለምንድን ነው አቡነ አብርሃምን በዚህ ልክ በቃ በፍጹም አበል የለም?
ስራ ስላለመቅረት የምትጨነቀውን ያክል ቅዳሴ ስላለማስቀደስ ትጨነቃለህ። አገባህ አልገባህ ይጨንቅሃል።
እማናፈራ መሃን የሆነን ሰዎች ሆነን የተገኘን ግን እኛ ነን።
የማይሞላ ወገብሽ ላይ በኩራት እንዲገላበጥ አማላይ ዳኒ የምታገኝበትን ድንቅ ምርት አምጥቼልሻለሁ።
አውልቀው የሚያስ ምክንያቱ ምንድን ነው? እስኪ ንገሩኝ።
ቅዳሴን ረብሿል የሚሉ በዝተዋልና ጌታ ሆይ ቶሎና፣ ጌታ ሆይ ቶሎና።
ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ላወጣን፣ ተነሱና መስግን ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። ምን አይነት ሰዎች በጉባኤው ላይ ተገኝተው ይህንን የደመቀ የእግዚአብሔርን ጉባኤ በምን ያህል ልክ እንዳደመቁት ልብ ብላችኋል። ወደ መጨረሻ ላይ ቪዲዮን አይታችሁታል። ነጠላቸውን ህዝብ ውስጥ ያሉት በሙሉ ሲገፉ ወታደሮች ናቸው። ቤተ ክርስቲያናችንን በእውነት ስለ እውነት ብቻ የሚጠብቁትን እነዚህ ልበቀና የሆኑትን የሀገር ዋልታ፣ የሀገር መከታ የሆኑትን የሀገር ፌዴራል የሆኑትን ኦርቶዶክሳውያን ልባቸውን ቀና አድርጎ በዚህ ቦታ ስለተገኙ እንዲሁም ደግሞ የእኛን ኦርቶዶክሳውያንን ሃይማኖታቸውን ሳይተዉ በሃይማኖታቸው ልክ መሰረታቸውን አሳይተውናልና እጅግ በጣም አድርገን እናመሰግናለን። ሰላም የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንዲሁም ደግሞ የግዕዝ ቲዩብ ቤተሰቦቻችን እንደምን ሰንብታችኋል? እንደምንስ ቆያችሁልኝ? አዳዲስ የሆናችሁ ሰዎች ይህ ቻናል በመጀመሪያ ዛሬ ወደ እናንተ የመጣ ከሆነ subscribe አድርጋችሁ ጀምሩ። ምክንያቱም እኔ አቤሜሌክ ጸጋ ነኝ፣ ዲያቆን። አድማጭ ተመልካቾቼ ያስለመዳችሁኝ ሁልጊዜ አብራችሁኝ የምትሆኑ ደግሞ እንዲሁ የተለመደችዋን የ like ምልክቷን እየተጫናችሁ አብራችሁን እንድትቆዩ እጅግ በጣም የሚያስተምሩ ማንም ሰው በዚህ አይነት መልክ ያላያቸው እይታዎችን ወደ እናንተ ይዤላችሁ መጥቻለሁ። ዛሬ ልዩ ፕሮግራም ነው ወደ እናንተ ያመጣሁት። የትም መሄድ አይቻልም። ባላችሁበት ሆናችሁ ሁላችሁም አረፍ አረፍ ብላችሁ ይህንን መርሃ ግብር እንድትከታተሉ በአክብሮት ጋብዛችኋለሁ። ብዙ አላወራም። Subscribe ካረጋችሁ ብዙም አንልም፣ like ም ካረጋችሁ። ስለዚህ ቀጥታ ወደ ቪዲዮአችን እንሂድ።
ላበት እኮ ብዬ ትምህርት የለኝ ምን የለኝ።
ቤተክርስቲያን ነው፣ ማርያምን ይወዷታል።
ኧረ እናቴ ወደፊት እናታችሁ ናት፣ የእናንተም የእኛም የሙላችን የኢትዮጵያ እናት። የኢትዮጵያ አባት ማን ነው? እኔ ወደፊት እላለሁ ለአዲሱ ወይ ትትከለቅ ይሁን ዱባይ ሄዳ መታ ይሁን ተነሃሩ ተቀበረች ያብይ እናት። እሱ ጁሃር የሚባሉት ማን ነው? ንጉስ
አሁን ልትሳለሙ ነው?
እኔ ለወደፊት አደራሽን አታስነኪልን እናቴን።
እሺ በቃ እሺ በቃ ተሳለሙ።
እናንተ እኔ መሐመድ ያሚን በለው።
ተሳለሙ በቃ።
ይገርማል የተናገሩት። ሊሳለሙ ነው ወይ ይላቸዋል። አይ እንደ ወደፊት አጥርሽን አታስነኪ ልል ነው። በቃ ተከላከይ፣ የሚያጠቁሽ ሰዎች እንኳን ቢመጡ አጥርሽን ተከላከይ ልል ነው። ይገርማል። ሙስሊም ናቸው እንዳያቸዋቸው፣ መሐመድ ያሲን የሚባሉ የሙስሊም አባት።
የአባቱን የተቀበለ በለው። ያው ተመልከት፣ የአባቱን ስም ተቀብሎ አባቱ ወይን ነው መካ መዲና ነው፣ ሙት ወዛ ነው።
እንደዚህ ቀና ልብ ያላቸው የሆኑ ሰዎችም አሉ። በሃይማኖት የተለዩ ሆነው ነገር ግን ደግሞ ስለ ቅድስት ቤተክርስቲያን የሚገዳቸው አባቶች ያለበት ምድር ነው። አንድ ጊዜ የምንሰማው መሰላቸው፣ ማን ነው ያጣላን፣ ለምን ታረቁ ትሉናላችሁ የሚል ንግግር ወይም ደግሞ እንደ መፈክር ይዘው ወጥተው አይቻለሁኝ። አንዱ ክልል ያለው ወደ ሌላ ክልል ሄዶ ካልተቀበሉት፣ ካልመገቡት፣ እንዴት ነው አቀባበል ካላደረጉለት ነው ተጣልተዋል የሚባለው። ነገር ግን ያንን ኮሜዲያን እሸቱ በደንብ አሳይቶናል። Even ማን እንኳን ሊመራቸው እንደሚችል የማያውቁ ሰዎች፣ ማህበረሰቦች እንዳሉ፣ ግን ደግሞ ሁለት የተለያየ ቦታ ያሉ ሰዎች እየተጋጩ ነው ተብሎ ይነገረናል። እነሱ ላይ ሰላም ለማስፈን እየሰራን ነው ይባላል። በውስጥ ግን ማን ነው የሚያጣላን? ወይስ የእነዛኛዎቹን ወሬ ንግግር እነዚህኛዎቹ ጋር ይዞ መጥቶ ይነግረናል የምንለው ያንን ነገር የሚያቀባብለው ማን ነው? ማን ገዳይ ሆነ ማን አስታራቂ ሆነ ይላሉና እስኪ እንቀጥል።
እንዲህ አድርጎ ነው በአቡነ አብርሃም ጊዜ እንኳን መሬት መሸጥ አይደለም አበል እንኳን የለንም። አሁን ህጋዊ አበል ነው ማለት ያው አቡነ አብርሃም እንግዲህ 2 ዓመታቸውን እየጨረሱ ነው። እሳቸው ከመጡ ጊዜ አበል አለን። ስብሰባም ስንሄድ የሆነ ቦታ ስንሄድ አበል እንኳን የለም በዚህ ሰዓት።
ለምን ቀረ?
እንግዲህ ደሞዛችሁ ይበቃችኋል ባይ ናቸው አቡነ አብርሃም። እዚህ የምትበሉት ደሞዛችሁ ከአቅማችሁ በላይ ነው። ገጠሪቱን ይነግሩን ነበር። በእናቶች ቀሚስ ቅዳሴ የሚቀድሱትን፣ ጧፍ አተው ኩራዝ አብርተው የሚቀድሱትን የሚያገለግሉትን፣ ሻማ አተው በተለያየ ነገር የሚያገለግሉትን፣ ዕጣን አተው የወይራ ቅርፊት ቀርፈው በወይራ ቅርፊት ዕጣን እንደ ዕጣን እየተጠቀሙ የሚያገለግሉትን አብያተ ክርስቲያናት ይተርኩልናል። እኛም ለመጠየቅም አንደበት ሞራሉም አልነበረንም። ዝም ነው ያለው። ከዛ
እኔ ጥያቄ ይፈጥርብኝ ነበር። ለምንድን ነው አቡነ አብርሃምን በዚህ ልክ ሁሉም የጠመዷቸው? ስራቸው ያሉት መነኮሳቶች ቢባሉ፣ ጳጳሳት ቢባሉ፣ እንደው ሌላ አመራር ላይ ያሉ ሰዎች በጠቅላላ ራሱ ለምንድን ነው እንደዚህ አድርገው የያዟቸው ብዬ እጅግ በጣም እደነቅ ነበረ። ምክንያታቸው አይገባኝም ነበረ። ለካ በዚህ ልክ ቤተክርስቲያንን እየተጋደሉ ነው፣ ለቤተክርስቲያን እየሞቱ ነው ማለት ነው። በቃ በፍጹም አበል የለም። አንድ መነኩሴ ወደ አንድ ቦታ ሲሄድ ወይ ለአገልግሎት ሲላክ ከቤተ ክህነቱ የሚታዘዝለት አበል የለም። ደሞዛችሁ ይበቃችኋል፣ የእሱም እንደውም ትልቅ ነው፣ ለመቀነስም አስበው እንደነበር ነው ማለት ነው ይሄ መልእክትና አቡነ አብርሃምን እግዚአብሔር በቤተ ክርስቲያን አስቀምጦ የሰጠን በዚህ ጊዜ ላይ በእውነት በእውነት የተባረከና የተመሰገነ እጅግ በጣም ትልቅ አባት ስለሆኑ እየሰሩ ያሉት ነገር በጣም ቆንጆና ብቻቸውን ሆነው ግን እየለፉ ቢሆንም ግን መልካም ነገር እያደረጉልን ነውና እግዚአብሔር በእድሜ በጸጋ ይጠብቅልን። እንቀጥል።
ስራ ስላለመቅረት የምትጨነቀውን ያክል ቅዳሴ ስላለማስቀደስ ትጨነቃለህ። የአምላክህን ስም ሳትጠራ
የምር እኮ ነው። ግን ይህን ነገር አስባችሁ ታውቃላችሁ? አሁን ስራ ሁላችን ከእኔንም ጭምር ይህንን ቪዲዮ ለመቅረጽ ከቤቴ በጠዋት ነው ተነስቼ እየሮጥኩኝ ወደ ቢሮ የመጣሁት። ግን በእውነት የምነግራችሁ ነገር ቢኖር ምንድን ነው፣ በጠዋት ተነስቼ እየሮጥኩኝ ቤተክርስቲያን ሄጄ አላውቅም። በቃ እነሳለሁ፣ መሄድ ባለብኝ ሰዓት በወሰንኩ ሰዓት ተነስቼ እሄዳለሁኝ በቃ እንጂ እየሮጥኩ እንኳን አልሄድም። እና መምህር ኢዮብ ይመኑን እግዚአብሔር በዚህም ዘመን በዚህም ትውልድ እንደዚህ ያሉ መምህራኖችን ስለሰጠ በእውነት እናመሰግን ይገባል። የምሬ ነው የምላችሁ። ምክንያቱም እንደዚህ አይነት የሚያጽናኑ፣ እንደዚህ አይነት የሚመክሩ፣ አይዟችሁ ከጎናችን ነን እያሉ ቃለ ወንጌልን በስርዓት ወደኛ ሊያደርሱ የሚችሉ ሰዎች ስላሉን ነው በትንንሽ ተስፋ ውስጥ እስካሁን ድረስ የተቀመጥን እንጂ እንዲህ የሚመክረን እንዲህ የሚነግረን ሰው ባይኖር ምን ያህል በጠፋን ነበረ። እስኪ መምህራችንን ሙሉ ንግግራቸውን እንስማ።
በመዋልህ ይከብድሃል። በቃ ክርስቲያኑና ንስሐ ገባህ አልገባህ ይጨንቅሃል። አሁን ከዚህ ጉባኤ በኋላ ምንድን ነው ትርፋችን? ምንድን ነው የሁሉ ጩኸት? እንዴት ነው የሁሉ ገንዘብ? እንዴት ነው የሁሉ ሴረሞን? እንዴት ነው የሁሉ ህዝብ?
ከሆነ ምንድነው የሁሉ መዝሙር? ምንድነው የሁሉ ስብከት? ምንድነው የሁሉ ሊቅ? ምንድነው ትርፋችን? ማቆየት። ይሄ እኮ ቀስቃሽ ንግግር motivational speakers አይደለንም። ህይወት ነው የምናወራላችሁ። ለውጥ ስለ መንፈሳዊ ነገር ግድ ይልሃል። እሱም ካረክ እያመለጥክ ነው። ካለበለዚያ ግን ተበልተሃል።
አለበለዚያ ግን ተበልተሃል። አንድ ገበሬ ክረምትን ጠብቆ ዘሮቹን በእምነት ያለምንም ርኅራኄ ቆፍሮ አርሶ በማሳው መሬት ላይ ዘሩን እየዞረ ይበትናል። ይሄ እኮ በተለምዶ ሁልጊዜ እያየነው ስላደግን እንጂ በእውነት ፍጹም ፍጹም የማያሳምን የሆነ ነገር ነበረ። ምክንያቱም የያዘውን ግማሽ ኩንታል እህል ይዞ መጥቶ በበሬዎቹ በቀንበር በሞፈር አርሶ መሬቱን ምሶ ባዘጋጀው አፈር ላይ ያንን የመሰለ ንጹህ ዘር ፍሬ በአፈር ላይ ይበትነዋል እየዞረ። በምን? በሙሉ እምነት ምን እንዲሆንለት ከ2 ወር ከ3 ወር በኋላ እጥፍ ድርብ ሆኖ 30፣ 60፣ 100 ያማረ ፍሬ አፍርቶ አጭዶ እንደገና ህዝቡን ሙሉ እንደሚመግብ እርግጠኛ ነው። ነገር ግን በአውደ ምሕረት ላይ ወጥተው የሚሰብኩ መምህራን ይሄ ሁሉ decor አሉ። እውነታቸውን እኮ ነው። በእውነት አሁንማ ነገሮች እየተቀየሩ ዓለማዊ የሆኑ መድረኮችና መንፈሳዊ መድረኮቻችን አውደ ምሕረቶቻችን፣ መድረክ አይባልም፣ የቤተ ክርስቲያን አውደ ምሕረት ነው የሚባለው። ዓለማዊ መድረኮችና የቤተ ክርስቲያን አውደ ምሕረቶች እጅግ በጣም እየተመሳሰሉ መለየት እስኪያቅት ድረስ እየተደረጉ አይገባም። ይህንንም ያህል መስራት ያለብን ወይም ደግሞ መለወጥም ያለብን እኛ ደግሞ በሚያስተምሩን ነገር የእውነት የእውነት 30፣ 60፣ 100 ያማረ ፍሬ ልናፈራ ይገባል። ምክንያቱም እነሱም ይዘራሉ። የሚዘሩት እኛ ላይ ነው። እኛ መሬቶቻቸው ነን። እማናፈራ መሃን የሆንን ሰዎች ሆነን የተገኘን ግን እኛ ነን። በእውነት ስጋ ወደሙ ቁረቡ ተብሎ በተማርነው ትምህርት ላይ ስንቶቻችን ወደ እግዚአብሔር ቀርበናል? ስንቶቻችን የተዘራብንን ዘር ሁለት፣ ሶስት፣ አራት ፍሬ አድርገን ሰተናቸው ይሆን? ማናችንም አንዳች እንኳ ብሏል። ስለዚህ የሚነገረንን እንድንሰማ፣ የሚነገረንን እንድንኖረው እግዚአብሔር በመካከላችን ይኖር። ልቦናችንን ክፈትልን። እንቀጥል እስኪ። ከመቀጠላችን በፊት አንድ ነገር ስለዚህ ቪዲዮ ቀድሜ ልንገራችሁ። ሁላችንም በየስልኮቻችን ላይ በተለያየ ቦታ በማስታወቂያ የሚሆን እንደው በየትኛውም ዩቲዩብም ከፈትን፣ ፌስቡክ፣ ቴሌግራምም ከፈትን፣ ኢንስታግራም፣ ይህንን ማስታወቂያ፣ አሁን ማሳያችሁን ማስታወቂያ ሁላችንም በእርግጠኝነት ተመልክተነዋል። ነገር ግን እኔንም ጀምሮ ዛሬ ይሄንን ፕሮግራም እስከምሰራበት ሰዓትና ደቂቃ ጊዜ ድረስ ምንም ያልመሰለ፣ ከቁብ ያልቆጠርነው ለምን እንደሆን አላውቅም። መጽሐፍ ቅዱስ ይህንን እንዳታውቁ ወይ ደግሞ ይህንን እንዳታደርጉ ማን አዚም አደረገባችሁ ተብሎ ተጽፏል። የምናውቀውን የምናየውን ነገር ሳናደርገው ስንቀር ማለት ነው። መቃወም ያለብንን ነገር በፍጹም ሳንቃወም ዝም ጭጭ ብለን የምንሄደው የምናልፈው ነገር ነው። እጅግ በጣም ነው የገረመኝ። በተለይ በተለይ ደግሞ ዲያብሎስ አጋንንት ሴት እህቶቻችንን እጅግ በጣም እጅግ በጣም ለስራው ይጠቀማቸዋል። ይህ fact ነው፣ ዓለም ላይ ያለ ነገር ነው። ብዙውን ጊዜ የሚጠቀመው ሴት እህቶቻችንን ነው። ምክንያቱም ተወዳጅ ተፈላጊ ተደርገው ስለሆነ በተፈጥሯቸው እንኳን የተሰሩት እነሱ ላይ ስለሚወደዱ ስለሚፈለጉ ሰይጣንም እጁን እየዘረጋ ይሰራል። እስኪ ይህንን ማስታወቂያ እንመልከት።
የማይሞላ ወገብሽ ላይ በኩራት የሚገላበጥ አማላይ ዳሌ የምታገኝበትን ድንቅ ምርት አምጥቼልሻለሁ። ማታኮ ማጂክ ይሰኛል። ለሀበሻ ቆዳ ተስማሚ ተደርጎ የተሰራ ሲሆን ታዲያ ዳሌን ሲያሳድግ በ15 እጥፍ ነው። ምርቱን ለማዘዝ በ0928 70 33 33።
ልብ ብላችሁታል ብዬ አስባለሁ። ይህንን product እያስተዋወቀች ያለችው ይህቺ ሴት የሴት መቀመጫ ትልቅ የሚያደርግ እያስተዋወቀች ነው። ልብ ብላችሁታል፣ አይታችሁታል አይደል? ሁልጊዜ እርግጠኛ ነኝ ስልኮቻችሁ ላይ ተደጋግሞ መጥቷል እንደዚህ አይነት ማስታወቂያዎች። ግን ማንም ሰው በዚህ ማስታወቂያ ላይ ሊጮህ ወይ ሊናገር አልደፈረም። ምክንያት እኔ በእውነት እጅግ በጣም ነው የገረመኝ።
የኃጢአት ብዛቷ ምኞት ኃጢአትን ትጸንሳለች፣ ኃጢአት ደግሞ ሞትን ትወልዳለች ይላልና አሁን ከዚህ በላይ የሞት ሞት አለ ወይ? ምንድነው ጥቅሙ? ምንድነው እየተደረገ ያለው? ነገ ምን ሊሆን እንደሚችል ዝም ብላችሁ አስቡት። የተለያዩ እጅግ በጣም ሰቅጣጭ የሆኑ ነገሮች እየመጡ አሁን እንደዚህ በግልጽ ልነግራችሁ የማልችለው ሚዲያ ስለሆነ እንዲህ ነው ብዬ በቃላት ላወራችሁ የማልችላቸው ነገሮች በውኑ ዓለም እየተከናወኑ artificial መቀመጫዎች በሰውነታቸው ላይ እያደረጉ ነገር ግን ቤታቸው ገብተው ልክ እንደ ልብስ እንደምንለብሰው ልብስ አውልቀው ምክንያቱ ምንድን ነው? እስኪ ንገሩኝ። ለምንድን ነው? የምር ስለሚያምር ነው ብላችሁ ነው የምታምኑት ወይስ ለማሳሳት የአዛዜል ስራዎች ናቸው? በእርግጠኝነት እነዚህ አዛዜል የተባሉ የአጋንንት አካላት በምድር ላይ ወርደው አሁን ሴት እህቶቻችን እያደረጉት ያለውን ቢያዩ በእርግጠኝነት ነው የምነግራችሁ፣ እንደዛ እንቁላል በጧፍ ሲጠብስ ሲያዩ ሰይጣን አሳስቶኝ ነው እንዳሉት መነኩሴ እኔም ተንኮሏን አሁን ገና እየዋታል አሉ ያ ሰይጣን። ልክ እንደዛ አዛዜል እንኳን አሁን ያሉትን በዚህ ትውልድ በዚህ ጊዜ በዚህ ሰዓት ያሉትን ሴቶች የሚያደርጉትን ቢያይ በእውነት እሱ ራሱ ከነሱ ተንኮልን ወይ ኃጢአትን የሚማር እስኪመስለኝ ድረስ ነው የገረመኝ። ወዴት እየሄዳችሁ እንደሆነ እጅግ በጣም ገርሞኛል። ይህንን ሐሳብ ወይም እንደዚህ ያለውን ነገር እባክህን ጌታ ሆይ አጥፍተናልና ቶሎና በተደጋጋሚ እባክህ ማራናታ እያለ አጽንኦት ሰጥቶ ስለ ብዙ ሐሳቦች አንስቶ የገሰጸን ያስተማረን መምህር ጳውሎስ መልክዓ ሥላሴ አጭር የሆነች መልእክት አለች። የእሱን ቪዲዮ እንስማ።
ቅዳሴን በዝቷል፣ ቅዳሴን ረብሿል የሚሉ በዝተዋልና ጌታ ሆይ ቶሎና።
አላሉንም? ቤታችን ውስጥ ያሉት ኦርቶዶክሳውያን ሰንበትን መጥተው ሊያስቀድሱ የሚችሉ ሰዎች ቅዳሴው እጅግ በጣም በዝቷል እና ቀንሱልን። ስለዚህ እባክህ ጌታ ሆይ ቶሎና።
እንዳይወለድ እየታረደ እርስ በራስ ወንድምና ወንድም እየተገዳደለ ነውና ተሟሙተን ሳናልቅ ጌታ ኢየሱስ ሆይ ቶሎና ማራና።
ጠቅላይ መንግስታችን ጠቅላይ ሚኒስቴራችን አብይ አህመድ አሊ ይህ ለልጆቻችሁ በማሰብ የምትጮሁትን ብትቀንሱት መልካም ነው ብሎ በግልጽ ነው የነገረን።
መንገዱ ጠፍቶብናልና የሚያሳየን ጠፍቷል። የሚያሳዩትም የሚያዩትም ታውረዋልና ቶሎና። ብዙኃን እለ ይቤሉ መኑ ያርእየነ ሰናይቶ፣ ብዙዎች በጎውን መንገድ ማን ያሳየናል ይላሉ። ስለዚህ መንገድ የሚያሳይ ጠፍቷልና ጌታ ኢየሱስ ሆይ ቶሎና። ባለቆብና ባለካባው ፖለቲከኛ ሆኗልና ጌታ ኢየሱስ ሆይ ቶሎና። ያንተን ቃል ትተው በስጋዊ ምድር ራሳቸውን አስገዝተዋልና ከታቦቱ ይልቅ የባለስልጣናትን አጥር ለመነካካት የሚሮጡ በዝተዋልና ጌታ ሆይ ቶሎና። ፊትህን አሳየው ትውልድ እንዳይጠፋ ቶሎና። ሕፃናት እንዳያድጉ መርዝ እየቀላቀሉ ወተት ነው ብለው የሚሸጡ፣ ዘመኑ ያለፈበት መድኃኒት እየነገዱ ቤታቸውን ፎቅ ደርድረው የሞት ቤት የሚሰሩ በዝተዋልና ለትውልድ የሚራራ ጠፍቷልና ነጋዴው ለወረቱ እንጂ ለትውልድ ማሰብ አቁሟልና ጌታ ኢየሱስ ሆይ ቶሎና። ሰባኪው ለስጋው የሚጮህ ሆኗልና ቀኑን የራሱ አድርጎታልና በወንጌሉ አንተን ሳይሆን ራሱን ሲሰብክ ይውላልና ጌታ ኢየሱስ ሆይ ቶሎና። ቅዳሴው በሚስረቀረቅ ድምፅ ውስጥ ከደመና በታች ወደቀ ሆኗል። ከነርኩሰታችን መቅደስ ገብተን የምንጮህ ሆነናልና እንድንስተካከል ጌታ ኢየሱስ ሆይ ቶሎና። ያንተ ቀን ነው፣ የጌታ ቀን ይባላል።
አሜን። ጌታ ኢየሱስ ሆይ ቶሎና፣ ጠፍተናልና ከጠፋንበት ወድቀን እንዳንቀር። አሜን። ጌታ ኢየሱስ ክርስቶስ ሆይ ቶሎና። በኃጢአት ማነቆ ታስረን ዘፍቀን ተጥለናልና እግዚአብሔር ኢየሱስ ሆይ ቶሎና።
ጌታ ሆይ ቶሎና።
በእውነት እግዚአብሔር አምላካችን ይምጣልን አይደል? እንዳልኳችሁ ነው። ማጥፊያ ሲፈልግ ወይም ደግሞ መጥፋትን ማጥፋትን ሲያስብ ብዙ ነገሮችን ይጠቀማል። ሃይማኖተኞች እንዲጠፉ ካህናትን ይጠቀማል። ምዕመናን ወይም ደግሞ ሌሎች የውጭ ሕዝቦችን እንዲጠፉ ሲጠቀም ሴቶችን ይጠቀማል። ነዋያትን፣ ዕቃዎችን ይጠቀማል። በእነዚህ ሁሉ ውስጥ እየጠፋን የምንገኝ ግን እኛ የእግዚአብሔር ልጆች ነን። ስለዚህ እግዚአብሔር አምላካችን ጌታ ሆይ ቶሎና ልንል ይገባል ማለት ነው። እንግዲህ ዛሬ ተዘገጃጅተው የቀረቡላችሁ እነዚህ አስተማሪ የሆኑ ቪዲዮዎች ወደ እናንተ ደርሰዋል። Subscribe አድርጋችሁ እንዳያችሁ አዳዲስ የሆናችሁ ሰዎች እርግጠኛ ነኝ፣ ወይም ደግሞ እስካሁን ድረስ subscribe ያላደረጋችሁት መርሃ ግብሩ እያስተማራችሁ ስለሆነ ወደ እሱ ላይ ትኩረታችሁን አድርጋችሁ እንደሆነ አምናለሁ። ስለዚህ አሁን ጨርሰናል። በመጀመሪያ subscribe አድርጋችሁ ልታልፉ ይገባል ማለት ነው። አድማጭ ተመልካቾቼም ደግሞ እንዲሁ like ኣችሁን አስቀምጡልኝ። በ comment box ኡም ላይ ሀሳብ አስተያየቶች ካሏችሁ እንዲሁም ደግሞ የምትጠቁሙኝና የምታደርሱኝ ወደ እናንተ ወደ ሰፊው ሕዝብ እንዲደርስ የምትፈልጉት መረጃዎች ካሉ በዚህ ስልክ ቁጥር በቴሌግራም ላይ በመላክ እናንተ የምትሰጡኝን መርሃ ግብሮች ወይም ደግሞ ፕሮግራሞች ወደ እናንተ መልሼ ለብዙ ሕዝብ አደርሳለሁ ማለት ነው። እስካሁን አብሬያችሁ የቆየሁት ዲያቆን አቤሜሌክ ጸጋ እባላለሁኝ። እግዚአብሔር አምላካችን ሀገራችንን ሰላም፣ ሃይማኖታችንን ፍቅር አድርጎ ዳግም እስከምንገናኝ ድረስ ሁላችንን በያለንበት ይጠብቀን እላለሁ። ስለተከታተላችሁኝ እጅግ እጅግ በጣም አድርጌ አመሰግናለሁኝ። መልካም ቀን።